ይህ ጉባኤ ከተጀመረ ጀምሮ እስካሁን ሰዓት ድረስ ሳይጓደል መንበሮቹ ከመጀመሪያ ከመግቢያው ቀን ጀምሮ እስካሁኑ ሰዓት መላው በአንቃዕዶ ሆናችሁ ይህን ጉባኤ በመሳተፍ፣ እንዲሁ ደግሞ ስርዓትን ጠብቀን አንድም ድምፅ ሳይኖር ሁሉም በተመስጦ ሆኖ የራሳችን ነው የእኛ ነው ብለን የሚተላለፈውን የጋራችን በጋራ መወያያ አጀንዶቻችን ላይ ሁላችሁም በጸጥታና በጽሞና ጉባኤውን በመሳተፋችሁ በቤተክርስቲያን ስም ጉባኤውን አመሰግናለሁ። እንደሚታወቀው ይህ ጉባኤ ቀደም ሲል የ40 ዓመት ጉዞ ስለሆነ ነው ተሻሽሎ እጅግ ከፍተኛ ለውጥ ያሳየ እንጂ ሲጀመር ጀምሮ ይሞላና በአንደኛው ቀን በሁለተኛው ቀን እያለ እየጎደለ በመጨረሻው ቀን ባዶ ወንበር ነበር የሚታየው። እንዲሁም ደግሞ የድምፅም የእግርም እረፍት አልነበረም ቀድሞ። አሁን ከቅርብ ጊዜ ወዲህ ሁሉም በእውነቱ የ40 ዓመት ጉዞ ብፁዕ አቡነ ቀውስጦስም ሲያስተምሩ 40 ዓመት ላይ ልብ ይገዛል ብለዋል። ከፍተኛ ለውጥ ነው፣ እጅግ ከፍተኛ ለውጥ ነው የታየው። በዚሁ በከፍተኛ ለውጥነቱ ቀደም ሲል እንደምታውቁላችሁም የዛሬ 40 ዓመት 14 ክፍለ ሀገር 14 ሀገረ ስብከት ነበር። 14 ሀገረ ስብከት በነበረበት ወቅት ጥቅምት 3 እና 4 ተጀምሮ ጉባኤው እስከ ጥቅምት 11 ድረስ ለ5 እና 6 ቀናት ይካሄድ ነበረ። በዚያን ጊዜ 14ቱም አህጉረ ስብከት ዓመታዊ ሪፖርታቸውን 20 ገጽ ይሁን 30 ገጽ የማንበብ እድል ነበራቸው። ሰዓት ነበረ፣ ጊዜ ነበረ። አህጉረ ስብከት ጥቂቶች ነበሩና አሁን ከ40 ዓመት ወዲህ ያለውን ሂደት ዛሬ በሀገር ውስጥ ከ54 አህጉረ ስብከት በላይ፣ በሀገር ውጭ ከ39 አህጉረ ስብከት በላይ፣ መምሪያዎች ከ33 በላይ በደረሱበት ሰዓት ቀኑ ደግሞ እንደዚሁ በዚያ ዘመን ያጥራል እንደተባለው ቀኖቹ እያጠሩ በመጡበት ሰዓት የዚህ ሁሉ ሪፖርት ለማንበብ ሰዓትና ጊዜ ስራው እየሰፋ በመሄዱ ሪፖርቱ እጅግ በጣም መከራው ይሁን ደስታው እጅግ በጣም በበዛበት ዘመን ስለሆነ የበዛበት ዘመን በመሆኑ የዚህ ሁሉ የሀገር ውስጥና የሀገር ውጭውን አህጉረ ስብከቶችና መምሪያዎችን ሪፖርት ለማንበብ ዓመቱን አይበቃንም ነበረ። ይሄ ትልቁ ለውጥ በጋራ በወሰናችሁት ውሳኔ መሰረት ወደ አንድ ተጨምቆ በአንድ አንባቢ እንዲነበብ መደረጉ እጅግ ከፍተኛ ለውጥ ነው። እያደር እየተሻሻለ የመወያያ ጊዜዎች ይኖሩናል፣ ተስፋ ይኖረናል። ምንድን ነው ይህ ዛሬም በአንድ ሰው የተነበበው ለወደፊቱ ምናልባት ተሻሽሎ ተሻሽሎ ንባቡ ሊቀርና በህትመት ከወጣ በኋላ ተጨምቆ በአጠቃላይ በህትመት ከተዳረሰ በኋላ ስብሰባው ከመጀመሪያው ጀምሮ እስከ መጨረሻ ድረስ የመወያያ ነጥቦች ወጥተው ይሄ የሁላችን ውሳኔ ነው፣ ሊሆን ይችላል። በጋራ ተነቅሶ የዓመቱ ሪፖርት ጨማቂ ኮሚቴ ጨምቆ ዓመታዊ የመወያያ አጀንዳዎች ተቀርጸው ከመግቢያ ጀምሮ የሁሉም አህጉረ ስብከት ቅድም እንዳልኩት የመምሪያዎቹ፣ የድርጅቶቹ፣ የኮሌጆቹ፣ የዩኒቨርሲቲዎች፣ የሀገር ውስጥ የሀገር ውጭ ያሉት አህጉረ ስብከት በሚገባ ገጹን ማስፋት እንችላለን። ይሄ አዋጅ ነጋሪ መጽሔት ከዚህም በላይ ማስፋት እንችላለን፣ ማጉላት እንችላለን። ቁጥር 1ና ቁጥር 2 እትም አድርጎ ሳይ ማንም የሚቀርበው ሪፖርት ለሀገር የሚበጅ፣ ግጭት የማያስነሳ፣ ሰላም የሚያበስር፣ የሚሰብክ፣ የስራችን ውጤት የሆነው ከአንዱ አንዱ ጋር የሚያጋጭ የአንዱን መብት የማይነካ ሪፖርት እየተጨመቀ አስተማሪ የሆነ ዘመን ተሻጋሪ የሆኑትን በሚገባ ታትሞ ከወጣ በዚህ አጀንዳ ላይ ላንነጋገር ስለምንችል በቀጥታ የመግቢያው ቀን ጀምሮ አሁን ዛሬ አንዳንድ ክፍተቶች እየታዩት መጽሔት ላይ ያልተካተቱ፣ ቆይቶ የደረሱ ስሊፖችም እንደዚሁ የገቢ ምንጮች ገንዘብ የገባው በኋላ የመጣ፣ ሪፖርት ቀድሞ የመጣ፣ አንዳንዶቹ ስሊፕ ቀድሞ የመጣና ሪፖርት ያልመጣ፣ ያ ይሄ ሁሉ መንጠባጠብ ሳይኖር ምናልባት ለሚቀጥለው እግዚአብሔር ካለ እንግዲህ ይሄ አሁን ቤተ ሀገረ ስብከቱም ቢሮው ተደራጅቶ በዘመኑ እንደ ዘመኑ ከዘመናዊ ጋራ ተዋህዶ ከዓለም ጋራ የሚገናኝበት system ከተዘረጋ፣ ሁሉም በወቅቱ በየጊዜው መስመሩ የሀገር ውስጥም የሀገር ውጭም ከቴክኖሎጂ ጋር ከተዋሃደ፣ የዕለት ሪፖርትና ዓመታዊ ሪፖርትና ማንኛውንም ገቢ በመረጃ አስቀድሞ በመላክ፣ አስቀድሞ በመከታተል፣ አስቀድሞ ሁሉም ተዘጋጅቶ በስነ ስርዓት የአንዱ ሳይቀር፣ የአንዱ ሳይጓደል፣ የአንዱ ሰራ የአንዱ ጠበብ በሚልበት ምክንያቶች ይሄ ሁሉ ላይኖር ስለሚችል ተደራጅቶ እንግዲህ ይሄ ለውጡ ነው። ቅድም እንዳልኩኝ የ40 ዓመት ጉዞ ውስጥ ከፍተኛ ለውጥ ነው። ወደ አንድ አንባቢ መምጣት እጅግ ከፍተኛ ለውጥ ነው። ቅድም እንዳልኳችሁ የዛሬ 40 ዓመት 14 አህጉረ ስብከት አንዳንድ ገድል ድርሳን የሚያክል ማንበብ ይችላሉ። 14 ነበሩ። ቀኑ ደግሞ 6 7 ቀናት ነበሩ። አሁን ግን ለውጡና የዛሬ 40 ዓመትና ያለንበትን ዘመን ግንዛቤ ውስጥ በማስገባት ነው። ሁላችሁም ተረጋግታችሁ የኔ ቀረ የዚህ ቀረ ሳትሉ የራሳችን በመሆናችን የራሳችን ነው ብለን በሰማነው ከጉባኤ ደግሞ አንዱን ሳይገሉ ሁሉም በአንቃዕዶ በንቃት የተሳተፈ ጉባኤ በመሆኑ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሉ ጽኑዓን አግብርት ንሕነ ሰርታችሁ ወጥታችሁ ወርዳችሁ ሩጣችሁ ደክማችሁ አልሰራንም በሉ፣ ስራ ሰርታችኋል። ግን የሚያስተኛ የሚያንቀላፋ የሚያኮራፋ ስራ አይደለም፣ ቀሪ ስራ አለ ነው ያለንና ስራው ሰርታችኋል። ሁሉም ከመንበረ ከቅዱስነታቸው ጀምሮ ከብፁዓን አበው ሊቃነ ጳጳሳት ከጠቅላይ ቤተ ክህነት እስከ አህጉረ ስብከት ድረስ እስከ ወረዳ እስከ አጥቢያ ቤተ ክርስቲያን ያሉት በተዋረድ ሁሉም ወጥቷል፣ ወርዷል፣ ደክሟል። ያልደከመ የቤተክርስቲያን ልጅ ያልወጣ ያልወረደ ኢትዮጵያዊ የለም። በዚህ ቤተክርስቲያን ሁሉንም ታመሰግናቸዋለች ጉባኤው። እንግዲህ ሁሉም ለእያንዳንዱ መናገር ለእያንዳንዱ ሽልማት በተሰጠ ደስ ባለ ነበረ። በ40 ዓመት ጉዞ ውስጥ በእውነቱ ኮሚቴው ያየውን የታየውን የተገለጠለትን እግዚአብሔር ያቀበለውን በጥንቃቄ ለመስራት ሞክሯል፣ ደክሟል። የሽልማቱንም ዝግጅት እንደዚሁ ደግሞ የ40 ዓመት ውስጥ ጉዞ የተሳተፉትን ምሁራን ሊቃውንትን ከበጎ አድራጊም ይህን ሁሉ ዳስሶ በሕይወት ያሉትን በሕይወት የሌሉትን በሕይወት ባይኖሩም ከእኛ እንደማይለዩ ባለቅኔውም ቅዱስ ሲያመሰጥሩ ነበሩ። መጋቢ ታላቁ ሊቅ መጋቢ ምስጢር ወልደ ሩፋኤል በሕይወት ባይኖሩ በመንፈስ ከኛው ጋር ናቸው። የእነሱም በረከትና ረድኤት ነው ለዚህ ያበቃው እና ስህተት ይኖራል፣ ግድፈት ይኖራል። በስም አጠራር፣ በሽልማት፣ በመጽሔት ላይ የወጣ ሪፖርት የተጓደለ ይኖራል፣ ያነሰ ይኖራል፣ የበዛ ይኖራል፣ የፊደል ስህተት ይኖራል። ሰው ሰው ነው መቼስ ፍጹም መሆን አይችልም። በተቻለ አቅም በሌላ ጊዜ ይቅርታ እየጠየቅን ይህ እየተስተካከለ እየታረመ እየተስተካከለ እንደሚሄድ ተስፋ አለን። በጉባኤ ስም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ወስደን ከዚህ የበለጠ ደግሞ ሰርተን ቤተክርስቲያናችንን ታላቅነቷን፣ ቀደምትነቷን፣ ብሔራዊነቷን፣ ዓለም አቀፋዊነቷን እንድናስቀጥል በቤተክርስቲያን ስም እያሳሰብኩኝ ከዚህ በመቀጠል ብፁዕ ወቅዱስ አባታችን የመጨረሻውን ቃለ ምዕዳንና ቡራኬ ይሰጡናል። ወደ ብፁዕ ወቅዱስ አባታችን።